ጌታ ለኛ ሰላማችን፣ የሚጠብቀን የማይተኛ እረኛችን፣ ሰላማችን ነው ጌታ ለኛ ሰላማችን።
ሰላማችን ነው ጌታ ለኛ ሰላማችን፣ የሚጠብቀን የማይተኛ እረኛችን፣ ሰላማችን ነው ጌታ ለኛ ሰላማችን።
ሰላማችን ነው ጌታ ለኛ ሰላማችን፣ የሚጠብቀን የማይተኛ እረኛችን፣ ሰላማችን ነው ጌታ ለኛ ሰላማችን።
ሰላማችን ነው ጌታ ለኛ ሰላማችን፣ የሚጠብቀን የማይተኛ እረኛችን፣ ሰላማችን ነው ጌታ ለኛ ሰላማችን።
ተጣብቀናል ከሱ ግብፅ አትናፍቀን፣ ለፒራሚድ መስሪያ ደማችን አይፈስም። ወዛችን ለሱ ነው ድካማችን ሁሉ ለታረደው መሲህ ላዳነን በቃሉ።
ንጉሥ ገዥነቶ፣
ምን ፈለክ?
ሁሉም ደህና ነው። የግዛቲቱን ሰዎች አሰማርቻለሁ። ተከስቶ የነበረው ረብሻ የሚቀጥል አይሆንም። ፈጣሪ ምስጋና ይግባውና ሁሉም ሰዎች ያለ ተቃውሞና ቅሬታ አዲሱን ቀረጥ ተቀብለውታል።
አድምጥ ጨፍጋጋ አማካሪ፣ ስለ ፖለቲካ ወይም ህዝቦች ጉዳይ ለመወያየት የምችልበት ሁኔታ ላይ አይደለሁኝም።
ስለ ነጋዴው ስብሰባ ምን ነበር?
ሰርዘው፣ አዘግየው፣ እርሱን ሁሉንም ስብሰባዎች ሰርዛቸው። እኔ በሰላም ብቻዬን መሆን እፈልጋለሁኝ።
እንዲህ ተጨንቀህና ስራ ፈተህ አይቼ አላውቅም።
ማድረግ የሚቻል ካለ ልትፈጽመው ትችላለህ።
ንጉስነቶ፣ እኔ በፍጹም ያለ መፍትሄ ሐሳብ ሆኜ አላውቅም። እዘዘኝ። ለምን እንደዚህ እንዳዘንክ ብጠይቅህ ነገሬም ብለቅ ይቅርታ ጠይቃለሁ።
ሐሳብ ይዞኛል። በሕይወቴ ምንም አዲስ ነገር የለም። ሰዎች ስሜታቸውና አመለካከታቸውን ለማሟላት ነገሮችን ይፈልጋሉ።
ባለቤት አሌክሳንድራ ያን ልትሰራው ትችላለች።
የትዳር ሕይወት በልማድ ሱስና ድግግሞሽ ስር ሲወድቅ አሰልቺ ይሆናል፣ አይታደስም።
የንጉስነቱ የሆኑት ሁሉ ሚስቶች የተለየ ባህሪያት አላቸው።
ሁሉም አንድ አይነቶች ናቸው። ውበትን ተመልከት። የሰዓሊያን ጣቶች እንዴት እንደሚሰሩት ተመልከት።
እብነበረድ በእውነት የሚያስገርም ነው። ነገር ግን ሕይወት የለውም።
ሙሉ ሕይወቴ መንፈሰ ቢስ ነው። ምን እንዳጣው ታውቃለህን?
ምኞትህ ለእኔ ትዕዛዜ ነው።
ደስታን ያጣሁት። ደስታ ውበት ነው። ሚስት ብቻ ሳይሆን ቆንጆ ልጃገረድ እፈልጋለሁኝ።
እርዳን ጌታ ፈጣሪያችን ሆይ፣ ከጠላቶቻችን መንጋ አድነን። ውጥረት ውስጥ ነው ያለነው። ፈጣሪያችን ጠብቀን። እንደ ሰጠኸን መንፈሳዊ ምስጋናችን ኃይል ጸጋና ክብር ትምጣልን ለዘላለሙ አሜን። አንድ አምላክ የሆንክ በአብ በወልድ በመንፈስ ቅዱስ ስም አሜን።
ይህ የሐዋርያው ያዕቆብ ቅዱስ መስቀል ነው። የኢየሱስ ክርስቶስ መስቀል ክፍል አካል ነው። አንቺ ወደ ገዳሙ ከመምጣትሽ በፊት ከቤተሰቦችሽ የወሰድኩት ነው። ለዓመታት አስቀምጬዋለሁኝ። እርሱም ሁልጊዜ የበረከት ምንጭ ነው። እንደማምነውም ወደሚገባው ስፍራ የመመለሻው ጊዜው ነው።
ለእኔ የክርስቶስ መስቀል ለእኔ፣ እኔ ማን ነኝ? ቅዱሱን የእንጨት መስቀል ባንገቴ የማደርገው?
አንተ ምርጥ የግዛቱ ሰዓሊ አድርጌ መርጫለሁኝ። እንደምታውቀው ውበትን እንደ ሰዓሊ የሚያደንቅ የለም። ለዚህ ነው በግዛቱ በሞላ ተዘዋውረህ የምትፈቀር ልጃገረድ በምታጋጥምህ ጊዜ በትክክል ስልሃት እንድታመጣ። ንጉሱም ስዕሉን የሚመለከተው ይሆናል። ይህ በአጭር ጊዜ ውስጥ መፈጸም ይኖርበታል። አለበለዚያ ትባረራል።
ይቅርታ ይደረግልን።
ዙሪያውን ተሰማሩ። ንጉሱ እርሱ አስገራሚ ሐሳብ ነበረው፣ እነርሱ ግን አይረቡም።
ሆኖም መጠኑ ትክክል ነው። 12 ቅርጫቶች፣ 24 የአንገት ሐብሎችና 36 ጠርሙስ ሽቶዎች። ነገር ግን አርሴማ ብቻ ስትሰራ የአንገት ሐብሎች በሙሉ ይሸጣሉ።
አርሴማ የቻለችውን ሁሉ ታደርጋለች። እናም ስራዋንም እግዚአብሔር ይባርክላታል። ግን ጠንክረን ሰርተን እናም የገዳማትን ፍላጎት እንደምታውቂው ገንዘቡን ላኪው።
መዘግየት አልችልም።
መጥፎ አይደለችም፣ ቆንጆ ናት። ግን ቁንጅናዋ መስህብ የለውም። መልካም እድል። ወደ መጥፎ ቦታ ልትልከን ትፈልጋለህን? የንጉሱ ሚስት ልታነፈንፍ ትችል ይሆን? ብዙ ሰዎች ይመሳሰላሉ። ቆንጆዎች። እርሷ ቆንጆ ናት። ስለ እርሷ የተለመደ ሁኔታ አለ።
ሸውራራማ የሆኑ አይኖች አሏት፣ ግን አያስታውቅም።
ያልተረዳኸው ነገር ቢኖር ንጉሱ ሕይወቱን በሙሉ የኖረው የቆንጆ ልጃገረድ ውበትን ሲያመልክ ነው። ማለትም እርሷ ልቡን ሕይወት ልትዘራበት የምትችለው እጅግ አስደሳች ቆንጆ ስትሆን ነው። አይኖቹን በአይኖቿ ሲያሳርፍባት የእርሷ አይኖች መስህብ ያላቸው መሆን አለበት። ደፍራሳ አይኖች ያሏት ልጃገረድ አይደለችም።
አማካሪ ይፍቀዱልኝ።
መናገር የምትፈልገው ነገር አለን?
እንደማስበው ግዛቱን ቆንጆ ልጃገረድ ለማግኘት በሙሉ መጓዝ አይኖርብንም። ምክንያቱም ቦታቸው ይታወቃል።
ላቀው አልቻልኩም።
በከተማዋ በሞላ እንደሚታወቀው ገዳም የቆነጃጅት ልጃገረዶች መኖሪያ ስፍራ ነው። እርግጠኛ ነኝ ለገዳሙ የንጉሱን ፈቃድ እንደምናገኝ።
በጣም አመሰግናለሁ።
የአምልኮታዊና ነባራዊ ውበት አኗኗራቸው እጅግ በጣም ውብ ያደርጋቸዋል።
ያን ያህል
የገዳሙ ስፍራ በከተማ ውስጥ ይገኛል። ማረጋገጥም ትችላለህ።
መጥፎ ሐሳብ አይደለም። አሁን ካንተ ጋር እንሄዳለን። ትክክል የሆነና የምትፈልገውን ስዕል አካል ካገኘህ ዳጎስ ያለ ሽልማት ታገኛለህ።
ክቡርነቶ፣ ለሁሉም ብቻ እኔ የምጠይቀውት ቢኖር የእርስዎን ተቀባይነት ነው።
በዚህ ኃላፊነት ያለው ማን ነው?
ከኔ ጋር ልትነጋገር ትችላለህ።
ከአንድ ወይንም ከ2 ሰዓት የረዘመ ላይወስድብን ይችላል። እናም ሰዎቹ ስራቸውን ይፈጽሙና ይሄዳሉ።
በዚህ ምን ስራ ሊኖራችሁ ይችላል? ምክንያቱም እኛ ከዓለማዊ ኑሮ ጋር ምንም ግንኙነት የለንምና።
ይገባኛል። ሰዓሊያኑ የጥቂት ልጃገረዶችን ምስል እስኪያነሱ ድረስ ብቻ ይሆናል። እነርሱም ሁሉ የሚፈጽሙት ቢኖር በጸጥታ ቆመው ሰዓሊያኑ ምስላቸውን እስከሚወስዱ ብቻ ሲሆን ከዛም እንሄዳለን።
ሳላቸው፣ እኛ ምን እንግዳ የሆነ ኑሮ አለንና።
እኔ የምተገብረው ያለሁት የንጉሱን ትዕዛዝ ነው። ንጉስ ዲዮቅልጥያኖስን ታውቂዋለሽ። ሆኖም እርሱ በዚህ እንድትሆኑ ቢፈቅድም ሐሳቡን በማንሳትና በተለየ መልኩ ሊያስተናግዳችሁ ይችላል።
انتشروا.
ዙሪያውን ተሰማሩ። ደህና ንጉስነቱ፣ አስተያየትህን ልትሰጠን አልቻልክምና።
ክፍለ ግዛቱ ይህን አይነት ቁንጅና ሊይዝ ይችላልን? እርግጠኛ ነህን? ሰዓሊው በግዛቱ ያለችውን ልጃገረድ ነው የሳለው ወይስ የውበት አምልኮቷን መላኳን ቬኑስን የሳላት?
ስሟም አርሴማ ነው። በነገራችን ላይ የንጉስ አውግስጦስ ቄሳር ዘር ሐረግ ተዋረድ ናት። አቢሶች ናቸው ያጎለበቷት።
ይህ አስገራሚ የሆነ ውበት በማንኛውም ሁኔታ ላይ ስጋና ደም ያለው ሕያው ፍጡር መሆኑን ልታሳምነኝ ትችላለህን?
እንደገባኝ ከሆነ የምትፈልገውን አይነት ማየት ችላለህን?
ለመጀመሪያ ጊዜ እንደተገነዘብኩት ከሆነ ሰውነቷ ከምናባዊ ግምት እጅግ ፍቅር እንደሆነ ነው። ጋብቻችን በሚቀጥለው ሳምንት ስለሚሆን ሁሉንም ንጉሳውያንና ንግስቶቻቸውን ለክብረ በዓሉ ጋብዝልኝ።
ንጉስነቱ ብልህ የሆነ ውሳኔ ነው። በክፍለ ግዛቱ ያለች እጅግ ቆንጆዋ የሆነች ታላቁን ንጉስ ማግባት ይኖርባታል።
ግን ይህ የሚቻል አይሆንም። እኔ ራሴን የቆጠብኩት ለፈጣሪና ለምናኔ ነው። እማሆይ እርጅኝ። ለክርስትና ተገቢ በሆነ መልኩ ከኢየሱስ ጋር መሆን አለብኝ። ማንም ቢሆን አመለካከቴን ሊያሽረኝ አልፈቅድለትም።
ሐሳብ አይግባሽ። በእግዚአብሔር ላይ አዘንብይ። የእግዚአብሔርን ቃል አትርሺው። ወደ እኔ ጠርቶ ያንኳኳ ሰማዋለሁኝ፣ ይከፈትለታል። በመከራም ጊዜ ከእርሱ ጋር እሆናለሁ።
ንጉሱ የጋብቻ ቀን ቆርጧልና እሱ መጥቶ በኃይል ሊወስደኝ ይችላል።
መፍትሄ መፈለግ አለብን። ጊዜው እየሄደ ነው።
ለአባታችን በውሳኔያችን እንዲመክሩበት ልኬያለሁኝ። አንቺ እንድትዘጋጂ ሚኒስቴሩ ጊዜ ገደብ ሰጥተውናል። በዛን ወቅትም እግዚአብሔር የምንፈወስበትን መንገድ ይልክልን ይሆናል። አሁን ግን እኛ መጸለይ አለብን። ከዛም እግዚአብሔር ይህን መከራ በሰላም ያሳልፍልናል።
وسلام.
ይቅር በለኝ ጌታ ሆይ ማረኝ። ለጥቂት ጊዜያት ከኔ ጋር መሆንህን ረሳሁ። እናም እንደምትጠብቀኝም ቃሎችህን ረሳሁኝ። በጨለማ ባለቅስ በብርሃን መንገዴን አዘጋጅልኝ። ብታመም አድነኝ፣ ብደክም አበርታኝ። አንተ የኔ ጌታ አዳኝ ኢየሱስ ክርስቶስ።
ጉዳዩ በእናት አርሴማ ብቻ ሳይሆን በገዳሙና በውስጡ ባሉት ሁሉ ነው።
እኔ ጉዳዩን ለመወጣት ፈቃደኛ ነኝ። ሆኖም ንጉሱ ምንም ቢያደርግ በእርግጠኝነት እቋቋመዋለሁ።
የንጉሱን ጋብቻ መቃወምሽ ትዕግስቱን ስለሚያሳጣውና ብቀላው ባንቺ የሚያበቃ ብቻ ሳይሆን በከተማዋ ባሉት መነኮሳት ሁሉ በሁሉም ክርስቲያን ልጃገረዶች በሞላ ነው።
እኔን ቅር የሚያሰኘኝ ለእህቶቼ ሁሉ መከራ ምክንያት መሆኔና ለዚህም የሚሆን እጅ ስለሌለኝ ነው።
የእርሱስ እጅ ማን ነው?
ላንቺ የሆነ ሁሉ ለእኛ ለሁላችን ሊሆን ይችላል።
ራስሽን እጅግ አታስጨንቂ።
ምን ማድረግ እንዳለብን ነው አሁን ማሰብ ያለብን።
በአንዱ ከተማ ቢያዩሽ ወደ ሌላኛው መሄድ ነው።
ማምለጥን ከመረጥሽ መፍጠን ይኖርብሻል።
ወዴት ነው መሄድ ያለብን?
በሆነው መርከብ ወደ ግብጽ ማምለጥ፣ ከዚያም ወደ ፍልስጤም የኢየሱስ የትውልድ ቦታ።
እኔም አብሬያችሁ ነኝ። ፍልስጤም ከደረስና ከተባረክን እግዚአብሔር መልካሙን መንገድ ይመራናል።
ከእኛው አካል በመሆንህ እናዝናለን። ያለው የእኛ ነውን?
እኔም ከእናንተው ጋር እሆናለሁኝ። የእግዚአብሔር መሐላ ከእናንተ ጋር ካለውና መስቀሉን እንድትይዙ ከፈቀደላችሁ እርሱን ለመሸከም እድሉን ለእኔ ስጡኝ።
ጉዟችን ረጅምና አስቸጋሪ ነው።
እግዚአብሔር ያጠነክረናል። ከንጉሥና ከአገልጋዮቹ ዓይን ተሰውረን በምንጓዝበት ሁኔታ ማቀድ አለብኝ። እግዚአብሔር ከረዳኝ ከመምሸቱ በፊት እመለሳለሁኝ።
እግዚአብሔር ሆይ ጥንካሬውን ስጠንና በመጨረሻም መታረዛችንን እርዳን። የበጎ ስራ ጠላት መንጋዎችህን እንዲነካ አትፍቀድለት። ፈጣሪ ሆይ ሕይወታችንን ሙሉ በእምነት ላንተ ሰጥተናልና የበደሉን ሁሉ ይቅር እንላለን።
ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ያድሰኝ ፍቅርህ፣ ያንተ ጸጋ ጌታ ስለበዛልኝ ጨለማው ተገፎ ብርሃን መራኝ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ወዴት እሄዳለሁ? የእጅ ጥበብ ሆኜ ፍቅር እያደሰ ሞተህልኝ ድኜ ምን አይነት መውደድ ነው ለእኔ አንተ ያለ ምን ይከፈለዋል ለፍጹሙ ፍቅር በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
በዚህ ማንም የለም።
ምን ማለት ነው?
ዙሪያውን ፈልገናል፣ ግን ማንንም አላገኘንም። አመልጣለችን? ምን ማለት ነው እርሱ? እንዴት ልታመልጥ ቻለች? እናም ለምን?
እብድ መሆን አለባት።
ንጉሱን ለማግባት ትቃወማለች። ውድቅ አረገችኝ።
ንጉስነቶ በከተማዋ በሞላ ተመልክተናል። ነገር ግን እንዳጋጣሚ ሆኖ ከከተማው ተሰውራለች።
ከከተማ ወጥታለች። አንተና ወታደሮች የት ነበራችሁ? በገዳሟ ያሉትን መነኩሴትና እመምኔቷን ማግኘት እፈልጋለሁ።
በቀላሉ አላርፍም ነው። እነርሱ ቀድመው አንገቴን ሲያሰቅሉኝ ማየት ድንገተኛ ነው ንጉሥ ሆይ።
አትድገምልኝ።
ሁለት እድሎችን ማጣት፣ የአንደኛው የእርሷ መሄድ፣ የእነርሱ መሄድ።
እናም ሁለተኛው
ከዚያም በኋላ ባደረግነው ምርመራና ጥያቄ ከታማኝ ምንጮች እንደተረዳሁት በእኩለ ሌሊት ሁሉም በመርከብ ተሳፍረው ከተማዋን ለቀው ሄደዋል።
ሆኖም ይህን ትልቅ መረጃ ለማግኘት አንተ በቂ ጊዜያት ነበሩ። ለእኔ ግን ያልገባኝ እስካሁን አንተ መታገሴ ነው።
ንጉሥ ሆይ፣ በከተማዋ መንገዶች በመዘዋወር እጅግ ውብ ይበልጥ ቆንጆ ልጃገረድ ላገኝልህ ቃል እገባለሁ።
በግዛቷ ስላሉት ልጃገረዶች ሁሉ ስትናገር አንድ ጉዳይ ነው። ይቺ ልጃገረድ ግን የተለየችና ካሁን በኋላም የማገባት ቆንጆዋ ልጃገረድ አትሆንም። ይህም ብቀላ ነው፣ ልሰማ አልፈልግም። እኔም ይቺ ልጅት የኔ ናትና ማሳካት ይኖርብኛል።
አሌክሳንድሪያ ስንደርስ የንጉሱ ወታደሮች ይደርሱብናል ብዬ ሰግቼ ነበር፣ ግን በሰላም አለፍን። ኢየሩሳሌም ደረስን። እንዳንቺም ፍርሃት ነበረኝ፣ ግን የኢየሱስን መኖሪያ የነበረን ቦታ ስመለከት ደህንነት ተሰማኝ። ነገር ግን እማሆይ አጋታ እንዳሉት ለ3 ሳምንታት እዚህ ኢየሩሳሌም ስለቆየን መሄድ ይኖርብናል። ንጉሱም እዚህ መኖራችንን ሊደርስበት ይችላል። እናም ከዚያ ሁሉንም ለእግዚአብሔር እጅ ሰጥተን እናም እርሱ መንገዳችንንም ይመራናል።
አይተሻልን? ትናገራለችን? ምን ነበር የለበሰችው? እርሷ ስለ እኛ አናገረችሽን? ምን ነበር ያለችሽ?
አይቻታለሁኝ። እናም አናግራኛለች። ድምጿም የመላእክት ይመስል ነበር። ለመጀመሪያ ጊዜ ነበር ያዳመጥኩት። በዚያ በደግነት ቋንቋ ስትናገረኝ ጥበቃ ተሰማኝ። እንዳለችኝም እግዚአብሔር እረኛ ነው፣ መንጋዎችንም ለጭልፊቶች አይሰጥምና ወደ ኤዲሳ እንድንሄድ ጠይቃኛለች። ኤዲሳ ያቺ ቬሮኒካ የክርስቶስን ፊት የጠረገችበት። በትክክል የጥበበኛውን በረከት ማግኘት አለብን። እናም ከዚያ በአርመን የአራራት ተራራዎች ሐዋርያው ጥጦስ ወደ ሰበከበት ቦታ እንሄዳለን።
እኛን ለመጠበቅ እግዚአብሔር መላእክቶችን እንደሚልክልን እርግጠኛ ነበርኩኝ። ግን ከድንግል ማርያም የብርሃን እናት መልእክት ይመጣል የሚል ግምት አልነበረኝም።
በክርስቶስ ፈቃድ ከመንጋቱ እኩሌታ ምሽት አስቀድመን ጉዟችንን መቀጠል ይኖርብናል።
በአንድ ወቅት እንደማስበው ከሆነ የገዢዎች ነጻነት ለግዛቲቱ ሁሉ ጥሩ እንደሚሆን ነበር። ተሳስቻለሁ። ብቻዬን ልቆጣጠረው የሚገባ አጠቃላይ መዋቅር በግዛቱ መኖር አለበት።
አስተያየት እንድሰጥ ይፈቀድልኝ።
ጋላሪያስ፣ አስተያየትን እንደምታውቀው ጠብቃለሁኝ። አንተ ውድ ሕጋዊ ልጄ ብቻ ሳይሆን ቀኝ እጄም ነህ። ግዛቲቱን ለማስተዳደር በአንተ ትከሻ ላይ እንዳለው ታውቃለህ።
ይህን እንዳክልበት የሚኖረኝ ውስጣዊ ደንቡን ማሻሻል፣ መቀየር ወሳኝ እንደሆነና ነገር ግን በዘመናት አስቸጋሪ ነው የሚሆነው አደጋው።
አደጋ ምንድን ነው እርሱ?
ክርስቲያኖች የክርስቶስ ተከታዮች በግዛቱ በመላ በመሰራጨታቸው ብቻ ሳይሆን በየዕለቱ በአደገኛ ሁኔታ በእጥፍ እየጨመሩ መምጣታቸው ጭምር ነው።
ትክክል ነህ፣ አውቃለሁ። በግዛቲቱ መኖራቸውን በመቀበሌ ነው ልቋቋማቸው የቻልኩት።
ታገሺ፣ ረዥም ጉዞ አንሄድም። ማንኛውም ከተማ ስናገኝ ከዚያ እናርፋለን።
አባ፣ ይህ ቦታ ተራሮች ብቻ ነው ያሉት። በአቅራቢያው ምንም ከተማ ያለበት አይመስልም።
ጠንከር በይ።
እንደምታውቂው ምንም አይነት መከራ ቢገጥመን በንጉሱ እጆች ከመውደቅ የተሻሉ እንደሆኑ ነው።
አዎን ልክ ነው እናት አጋታ። ነገር ግን ለሳምንታት ያህል በተራራማው መንገድ ላይ መጓዛችንን መርሳት የለብሽም።
በውሃ ጥም ልሞት ነው፣ ልቋቋመው አልቻልኩም። እግዚአብሔር ይሰጠናል፣ ከኛ ጋር ነው። እንሂድ።
ይህ እውነተኛ በእምነታችን የመጣ መከራ እንደሆነ ይሰማኛል። እንደምናልፈውም ተስፋ አለኝ።
ሂዱ፣ እኔን በዚህ ተውኝ።
የለም፣ አብረን ለመጓዝ ስለተስማማን አብረን መቀጠል አለብን።
እንዳወቅኩት ደክሟችኋል። ጉዞ ረጅም ነው፣ ግን እመነኝ ያን ያህል ሩቅ መንገድ ያመጣን ፈጣሪ ፈጽሞ አይተወንም። ምን ያህል ረጅም ጊዜያት ያለ ምግብ እንደቆየን ታውቃላችሁን?
ከ3 ቀናት አይበልጥም።
ምግብ ችግር የለውም። እነርሱም በተለምዶ ይጾማሉ። ነገር ግን የውሃ ጥም መጥፎ ነው።
ሄጄ ውሃ መጠየቅ እችላለሁ።
ልጅት ቆይ፣ በጽኑ የታመሙ ሰዎች ይመስላሉ። ለዚህም ነው ራሳቸውን ከከተማዋ ያገለሉት፣ ማንንም ሊበክሉ አይችልምና ነው።
ስጋ ደዌ ማለትህ ነው?
ስጋ ደዌ ሕክምናቸውም እስካሁን አስገራሚ ሁኔታ ውስጥ ነው ያለው።
ስለዚህ ወደ እነርሱ መሄድ አይኖርብኝምን?
የለም ልጅት፣ ራቅ ብለሽ ቆይ። በጽኑ ታመዋል፣ እናም ተላላፊ ይሆናል። እግዚአብሔር ከነሱ ይጠብቀን። እርሱ እኛን የሚመራበት ብዙ መንገዶች አሉት። ከእነርሱ ጋር ተነጋግረን ልናበራታቸው እንሞክር።
ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
ከእናታችን አርሴማ ጋር እስቲ እንጸልይ።
የኔ ጌታ እባክህ ወደ እኔ ተመልከት፣ ዓይኖቼን ብርሃን አብራልኝ፣ በጽናትም የሞቴን እንቅልፍ ስጠኝ። በመጨረሻም ጠላቴን እንዳሸንፈው አስችለኝ። ዱካዎቼ ተሰባበሩብኝ፣ በመረበሼ ነው የሆነው። ልቤም ባንተ መሻት ናፈቀ። ለፈጣሪም እዘምራለሁኝ፣ እርሱም ለእኔ ተስፋ ሰጥቶኛልና። ሃሌሉያ።
ኦ ኢየሱስ፣ ውሃን ለጥማችን ነው። ኢየሱስ ደም አንተ በመራኸው መንገድ እንዳንጠማ የማድረግህ ተምሳሌት ነው። እርሱ ከአለት ውሃዎችን ሰጥቷልና አለቱን ሰንጥቆ ከፍቶት እናም ውሃ እንዲያፈልቅልን አድርጓል። ንጉሥ ሆይ፣ የግዛቲቱ ልጃገረዶች ሁሉ ይፈልጉሃል።
ልትረዳኝ አልቻልክም። በፍቅሯ እንቅልፍ ማጣቴን ብታስብ ንጉሱን ትረዳውና አታውቀውም ነበረ።
ንጉሥ ሆይ ግለጽልኝና እፎይ እንድል አስችለኝ።
እርሷ በቃ ዜጋ ነች፣ የኔን ሕግ የጣሰች፣ የንጉሱን ትእዛዝ ፍላጎት የተቃወመች ልጃገረድ ናት።
እሺ፣ እኛ እርሷን አስረን ይዘን ብናመጣ ታገባታለህን?
ከተያዘች ለሌሎች ልጃገረዶች ማለትም የንጉሱን ፍላጎት ላልታዘዙት እንደ ምሳሌ አደርጋታለሁኝ። እኔ አሁን ብቻ የምፈልገው እርሷን እንድታመልጥ የተባበሯት ሁሉ እንዲቀጡ ነው።
ቀለል አድርገህ ተወው ንጉስነቶ። የእኔ ሰዎች በቀን አሊያም በ2 ቀናት ውስጥ ያገኟቸዋል። የትም እንዳሉ ማወቅ እንችላለን።
ይህ የመጨረሻ አማራጭ ይሆናል። እርግጠኛ ነኝ ባይሳካልህ ምን ሊገጥም እንደሚችል የምታውቅ ይመስለኛል።
ንጉሥ ሆይ አውቃለሁ፣ ምን እንደሚመጣብኝ አውቃለሁ፣ ግን የት እንደሚገኙ አላውቅም።
እናት ኬኒ ዛሬ እንዴት ነሽ?
ይመስገን ደህና ነኝ፣ በርትቻለሁ።
እግዚአብሔር ይመስገን። ይኸው በዕለት ጉርስሽ ክፍል ላይ ትገኛለሽ።
አዝናለሁ፣ ጾሜን አልቻልኩትም።
እስከ ነገ ብቻ ነው የምትጎጂው። እናም ለመነሳት በደንብ መመገብ አለብሽ።
አባታችን የት አሉ?
ሲነጋ ጀምሮ በአቅራቢያው የሚገኝ ከተማ ለማግኘት ሄዷል።
እኔም አሁን መሄድ ይኖርብኛል። ይኸው አባታችን እየመጣ ነው። ሰላም ላንተ ይሁን አባታችን።
ሰላምና ጸጋ ላንቺ ይሁን እመሆ ቴድራ። ግን ፈጣሪ ይመስገን መቆየቴ ለበጎ ነው የሆነው። ከተማውም በቅርባችን ነው። ከመምሸቱ በፊት ተዘጋጅተንና በፍጥነት መግባት ይኖርብናል። የታሉ እናት አጋታና አርሴማ?
በጣም ቆይተዋል።
እስካሁን ተኝተዋልን?
የለም፣ ማልደው ነው የተነሱት።
ግን ምን ችግር ተፈጠረ?
ወደ ታመሙት ሄደዋል።
የታመሙ ግን ይህ አደገኛና ተላላፊ ነው። ለምን ሄዱ ታዲያ?
ፍላጎታቸውን ሊያዩ ነው የሄዱት።
እግዚአብሔር ይጠብቀናል።
ህመሙ የመጣብኝ ከባለቤቴ በኋላ ነው። ይህን ጽኑ ህመም በልጆቼም ሁሉ አልተሰራጨም። እርሷም ሞታለች። እኛም ይህን የመከራ ዕጣ ፈንታ ተቀብለን እንገኛለን። እና እርሱም እኛን ወደ ገደል ለሞት ወረወረ። ግን ሞት ራሱ ምሕረት አድርጎ የረሳን ይመስላል። በደዌው ከተለከፍን አንስቶ ሞት መሆን ከጀመርን ረዥም ጊዜያት ቆይተናል።
በፍጹም የስጋ ሞት አይደለም። እውነተኛው ሞት ግን የነፍስ ሞት ነው።
ልቡ በእምነት የተሞላ ሰው በፍጹም አይሞትም።
እሱ ሲናገር ጠይቁ ይሰጣችኋል፣ እሹ ታገኛላችሁ። ባለብን ችግራችን ወደ ፈጣሪያችን እንጸልይ።
ጸሎት
እግዚአብሔር በሕይወታችን ይገባ ዘንድ እንማጸነው። ከዛም እርሱ አዳኛችንና ጌታችን ይሆናል። በእምነትና በንስሐ ተጸጽተን እንጸልይ። አባታችን ሆይ በሰማያት የምትኖር፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እግዚአብሔር ሆይ ስምህ ጸጋ የተሞላና የተባረከ ነው። እናም በዕድሜ ዘመንህ በሞላና አሁንም ቅዱስ ነው። አሜን።
እዚህ ለምን ያህል ጊዜ እንቆያለን?
ቆይታችን እግዚአብሔር እስከፈቀደልን ያህል ነው።
እግዚአብሔር ይህን ችግር በደህና ሊያሳልፈው ይችላል።
አርመኒያ? እነርሱ አርመኒያ ደርሰዋል። ለዚህ አንተ እርግጠኛ ነህን?
እኔ እነርሱን ዱካ ከፍልስጤም እስከ አርመንያ ተከትያለሁ። ከአንተ ወደ ንጉሥ ድርጣድስ የተላከው ደብዳቤ እነርሱ በጥቂት ቀናት ውስጥ እንዲያዙ ትእዛዝ እንዲያስተላልፍ ሊያደርገው ሲችል እነርሱም እንዲገደሉ ከመደረጋቸው በፊት ይገኛሉ።
ለእኔ ተውልኝ ንግስነቱ። እኔ እንደማምንበት የእነርሱ መያዝና መመለስ ሕዝቡ ዘንድ እነርሱ ለምን አመለጡ የሚል ጥያቄ ሊያስነሳ ይችላል። በዙሪያውም ስላመለጠችው ልጅት እና ንጉስም ለማግባት መቃወሟ ወሬው ሊዛመት ችሏል።
እነርሱ ምን ሊሉ ይችላሉ? እርሷ እብድ ነች።
የለም፣ እርሷ የንጉሣውያንን ደንብ ጥሳለች። እናም ንጉሥን ከማግባት ይልቅ ሞትን መርጣለች።
ማንም ያንን ሊል አይችልም።
ጋላሪዮስ ትክክል ነው። እኔ ምንም አይነት መረበሽ አልፈልግም። ምንድነው አሁን የምፈልገው? እነርሱን ማጥፋት እንጂ ማብዛት አይደለም።
በተለይም በንጉሣውያንና ገዢዎች ተቀባይነት ከማግኘቱ በፊት ስርዓቱን ወደ ማዕከላዊነት አገዛዝ ስር ለማስተካከል ያለህ ውሳኔ ጊዜ ሊወስድ ይችላል።
ይህም የሚመስለው የቆንጆዋ አርሴማ ጉዳይ አመቺ ባልሆነ ጊዜ እንደመጣ ነው።
መነኮሳቱን እንደዘነጋናቸው ያህል የወሰድኩት ይመስልሃልን?
የለም፣ በፍጹም አይደለም። ነገር ግን የአርመኒያ ንጉሥ ሊቀጣቸው ይችላል።
እናም እርሷን ለማግባት ያለህ የአንተ ፍላጎትስ?
ቆንጆዋ አርሴማ ጸረ መንግስት።
የመንግስት ጉዳይ አንዳንድ ጊዜ ለተወሰነ የንጉስን ፍላጎት የግዛቱን ዘውድ ለመከላከል ሲባል መስዋዕት በማድረግ ይጠራል።
ለንጉሥ ድርጣድስ ደብዳቤ ጻፍ። እኔ ይችን ልጃገረድ ለማግባት ፍላጎት ነበረኝ። ነገር ግን እርሷ ጋብቻውን ተቃውማ ከሌሎች ጋር በመሆን ወደ ፊልስጤም ከዛም ወደ አንተ ሀገር አመለጠች። አንተንም የምጠይቀው ነገር እነርሱን እንድታፈላልግ እናም ስታገኛቸው እንዲቀጡ ነው። ቄሳር ዲዮቅልጥያኖስ።
ቆንጆዋ ልጃገረድ ከንጉሥ ጋር ጋብቻ ለመፈጸም አልፈቀደችም። ይህ ታዲያ ምን ማለት ነው?
ልክ እንደዚህ አይደለም። እነርሱ እንደሚሉት እርሷ እጅግ ውብ እንደሆነች ነው። እንደዚያ ያለ ውብ ከሆነች ማየት ይኖርብሃል ላንተ ለራስህ።
ምሽቱን እፈልገዋለሁ። ጥበቃ ኃላፊ፣
እኔ አንተ ተማሪ ነኝ። ንጉስነቶ፣
እኔ እንደማስበው አፈጻጸሙን በመካከላችን ማድረግ ይኖርብናል። ይችን ልጅ ካየኋት ረጅም ጊዜ ሆኖኛል። ወደዚህ ወደ ቤተ መንግስቱ አምጧት።
እኔ አንተን ሁልጊዜ እንደ አይኖቼ አድርጌ በመውሰድ በከተማዋ ያሉትን ሁሉ ክስተቶች እንድታይ እፈልጋለሁ።
እናም ጆሮዎችህ ለሚሰሙት ድምፅ ሁሉ
አድምጥ። እስጢፋኒክስ፣ ከጥቂት ቀናት በፊት እንግዳ የሆኑ ቡድኖች በከተማዋ ገብተዋል። በጥንቃቄ አድምጡኝ። ራሳቸውን የተሰቀለው ኢየሱስ ተከታዮች ነን ብለው የሚጠሩ ሴቶች ናቸው። እነርሱ የት እንደሚኖሩ እና እንዴትስ እነማን እንደሚረዷቸው ማወቅ እፈልጋለሁ። ስለ እነርሱ ሁሉን ነገር ማወቅ እፈልጋለሁ። እኔም በጣም ትኩረት የምሰጠው ምንድን ነው? ፈጣን እርምጃና በጣም ለይቶ ማወቅ ነው።
ፀሐይዋ በድጋሚ ከመጥለቋ በፊት የምትፈልገውን መረጃ ሊኖርህ ይገባል።
እዚህ አምስት የአንገት ጌጦች አሉ። ፀሐይዋ እስክትጠልቅ ተጨማሪ ሁለት ይኖሩኛል።
እናት ማርታ፣ እግዚአብሔር ስራሽን ይባርከው። እንደምን አለሽ እናት አጋዚ? እስካሁን ስንዴ አለሽን? አሁን የመጨረሻውን ከረጢት እጋግራለሁኝ። አባባ ይመጣል። ስንዴ ታገኛለሽን?
ስንዴ፣ አትክልቶችና ሁሉንም አንቺ የምትፈልጊውን እግዚአብሔር ይመስገን። ነጋዴዎቹ ልጃገረዶች የሰሩትን ገዝተዋል። እኔ እነዚህን ነገሮች ገዛሁኝ።
እግዚአብሔር ይመስገን።
ከሌሎች ነጋዴዎች ጋር አስተዋወቀኝ። እነርሱም የአንገት ሐብሎችን እንዳዩአቸው እኛም በርከት አድርገን እንድንሰራ ጠይቀውኛል።
እነዚህ ገንዘቦች ልክ በወቅቱ ነው የተገኙት። እኛም እንደሚያስፈልገን እግዚአብሔር ያውቃል።
አይኖቼ በከተማው በሞላ ተሰማርተዋል። ማንም እንግዳ የሆነ ከበስተጀርባው ምን እንዳለ እኔ ሳላውቅ መግባት አይችልም። እነርሱ የት እንዳሉ ታውቃለህን? እነርሱ የአንገት ሐብሎችና ጌጦችን ይሰራሉ። እናም ከሽማግሌው ሰው ጋር በመሆን የእጅ ስራዎችን በገበያ ይሸጣሉ። እስጢፋናክስ፣ ምን አዲስ ነገር አለ? ስራዎቹን የገዛው ሰውዬ በርከት ያለ ብዛት ሊገዛ የሚፈልግ ትልቅ ነጋዴ አድርጎ ከእርሱ ጋር አስተዋውቆኛል።
እና ታዲያ ሰውየው አምኖበታል እና አምኖሃልን? በጣም እንጂ። ሲሄድም ተከተልኩት። ይህም እነርሱ ከሚኖሩበት እስካወጥ ድረስ ነበር። እኔ አንተ ተማሪ ነኝ። በጣም ጥሩ። ከአንተ ጋር ጥቂት ወታደሮች ያሉበትን ቦታ እንድታስቡ። ነገር ግን በስምምነታችን መሰረት ሙሉ በሙሉ ምስጢራዊ በሆነ መልኩና ያለመነጣጠል መሆን ይኖርበታል። እናም እነርሱን መያዝ የለብንምን? ትዕዛዝ ከመጣ ትጠብቃላችሁ። መያዝም ካለባችሁ እኔ ከእናንተ ጋር እገኛለሁ።
ለምን መጠበቅ አስፈለገ? ንግስቲቷ ሄዳለች። ቆንጆዋ አርሴማን ለማግኘት ናፍቄያለሁ።
እኔም የእናንተን ትዕዛዝ እጠብቃለሁ።
እኔ ወደ መጨረሻው የነጻ ትግል ግጥሚያ ልገባ ነው። ታውቃለህ፣ ሄራክሊቴስ እየተፎካከረ እንዳለ እኔ መመለስና ቆንጆዋን አርሴማ በቤተ መንግስቴ ውስጥ ማግኘት አለብኝ።
አሁን ገዥነቱ የአርሜንያ ዋና የንጉሳን የበላይ ጠባቂ እንኳን ደህና መጣህ ልልህ ነው የተገኘሁት። እናም የንጉሱን ሰላምታ መልእክት ላደርስ።
ንጉሥ ላለው የጠለቀ ፍቅር እናመሰግናለን።
በንጉስ ዲዮቅልጥያኖስ አርሴማ የደረሰባትን ችግር ለመረዳት ችለናል። ንጉሳችን ችግሩን ለመፍታት ይፈልጋል። ነገር ግን ትንሽ ጥያቄ አለው። እርሱም በቤተ መንግስቱ ሊያገኛት ይፈልጋል። በእኔ በኩል ምንም ሐሳብ አይግባችሁ።
አርሴማ ሕይወቷን ለጸሎተኞችና ለምስጋና ሰውታለች። እኛም ንጉሱ በሰላም እንድንኖር ይተወን ዘንድ ምኞታችን ነው።
والابن والروح القدس.
ኦ፣ እነርሱ የነገሩ ምንድን ነው? አንተ መፍትሄ እንደምታደርግ ነው። ንጉሱ እርሱን ለማግኘት አለመፈለግሽን ሲረዳ እጅግ በጣም ያዝናል። ይህም ያክብሮት ያለው ማለት ነው። እና ማን ነው? ንጉሱ ራሱ ነው።
እኔም የምመኘው ንጉሱ ይቅርታዬን እንደሚቀበለኝ ነው።
ይህ ነው በቃ። እሺ፣ እኔ መልእክተኛ ነኝ። በጣም አዝናለሁ። የንጉሱን ትእዛዝ ዘንግቻለሁ። አንቺን እንዳመጣ መጣር እንዳለብኝ ነግሮኛል። ሲሆን በፈቃደኝነት ከተቃወምሽም ኃይል ተጠቅሜ እንድትያዥ ነበር።
ለምን እርሷን ታስራታለህ? እንዳትነካት፣ ትእዛዙን እንቃወማለን።
ንጉስ በሕግ ስር ነው ወይስ ከሕጉ በላይ ነውን?
ከስር ነው። ነገር ግን እርሱ እንዳይረበሽ ጠይቆኛል። በግጥሚያው በጣም እንዳሳሰበው ነው የሚመስለው።
ለማለት የፈለግከው ሄራክሊተስ ተሸንፏል ነውን?
በድንገት የሆነ እናም እኔ የምመኝላችሁ መልካም ዜና ነው።
መልካም። እኔም እርሱን በደስታ እንዲረካ የሚያደርግ ዜና አለኝ።
እኔ አላምንም። አንተ ሄራክሊተስ፣ አንተን እንዳየሁ አይኖቼ በንቃት የተጉ እንደሆኑ አስባለሁ። በአጋጣሚ በፍጹም ካሁን በፊት እንዳልታዩ ከፕሮግራም ውጭ አድርገኸኛል እና ባሉ ዝርዝሮች እንድረታ አድርገኸኛል። ሞትህ ካስፈለገኝ አርደሃለሁ፣ ግን ያ በቂ አይደለም። አንድ በአንድ ቆዳህን ነው የምገፈው። ከዚያም አንተ ለሁሉም ምሳሌ ትሆናለህ።
باسم الآب والابن والروح القدس.
አንተም ሙትቻ።
واحد آمين.
ንጉስነቱ።
ደህና፣ ምን ታደርጋለህ?
እኔ የሰራሁት ማድረግ ያለብኝ ነው ንጉስነቱ።
አሁን እርሷ የት ነው ያለችው?
ባዘዝከው መሰረት በንጉሳውያን ቅጥር ስር ነች።
በእርግጥ እርሷ ቆንጆ ናት።
እርሷም ከቆንጆ በላይ ናት። ውበቷን ሲያዩት አይኖችንና ልብን የሚማርክ ነው። ግን በቀላሉ የሚገኙ አይመስሉም።
ሐሳብ አይግባህ። እርሷ እንዴት እንደምትገባና ትዕዛዜን ልታሟላ እንደምትችል የማደርገውን አውቃለሁ።
ውበቷ አንተን ይጠብቃል።
የአንተ ግዳጅ ተሰርቷል።
ይቅርታ ያድርጉልኝ።
ንጉስነቱ፣ እመቤት ቀይሲሮ እህቶ እርሷን ለማየት ትፈልጋለች።
አስገባት።
ሆይ፣
ቀሂሲሮ ውዷ እህቴ፣ የአንቺ ፍላጎት ትዕዛዜ ነው።
የመጣሁት ላነጋግርህ ነው። እንደማስበው እንደ ታማኝ እህትነቴ ለማማከር መብት እንዳለኝ ነው። አንተ ያሳሰርካት መነኩሲት በክፍል ተዘግቶባታል።
አይተሻታልን? ከሰማሁት በላይ ቆንጆ ናትን?
ንጉስነቱ ንግስት አሽኪን በፍጹም አትቀበልም።
ንግስቲት ቤተሰቦቿን ለመጠየቅ ሄዳለች።
መነኩሲት እርሷ ክፍል ለማስገባት ነው እንድትሄድ ያዘዝካት?
የእርሷን ማንኛውንም መብት አልዘነጋውም።
አማልክት በአንተ እንደሚነሱብህ እሰጋለሁ።
ስላሰብሽልኝ ደስተኛ ነኝ። ለጣዖታቱ የፍቅር አማልክት ጥቂት መስዋዕት በማድረግ እኔን ለመርዳት እንደምታደርጊው ምኞቴ ነው። ይቅርታ አድርጊልኝ።
ጌታ ኢየሱስ ክርስቶስ፣ እነዚህ ጣዖት አምላኪዎች ቅዱስ ስምህን እንዲያረክሱ አትተዋቸው። ወደ አንተ ራሴን በንጽህና ጠብቄ እንድመጣ ፍላጎቴ አሟላልኝ። ጌታ ሆይ፣ ይህን ጽዋ ከእኔ አሳልፈው። እናም በአንተ በቅዱስ ስም መሞት እችላለሁኝ።
ኦ፣ ዋናው ጥበቃው ትክክል ነበር። ቃላት ከሚገልጹት በላይ እጅግ ውብ ነሽ። ነይ ነይ፣ ቀረብ በይ። ፍርሃትን እርሺ። እኔ ንጉሥ ነኝ። ውበትን የሚወድ አንቺን ለማግኘት ምኞት የነበረኝ ነኝ።
እባክህን ልሂድና ወደ መረጥኩት ኑሮ ልመለስ።
ውበትሽን የሚያለብስ ሕይወት ልምረጥልሽ። አንቺ ንግሥት መሆን አለብሽ። የቁንጅና ግዛት ንግሥት።
የእኔ ግዛት እዚህ እንዳልሆነ ልትረዳኝ አልቻልክም። እርሱም ከላይ ነው።
የናዝሬቱን ኢየሱስ እንደምትከተይ ያውቃለሁ፣ ግን ሐሳብ አይግባሽ። እርሱም በቅርቡ ይሆናል። እናም አንቺም የመመለስ ዕድል ይኖርሻል።
እድሉ የራስ ነው። የእምነት መንገድ ለሁላችንም ክፍት ነው።
እናም አሁን እኔን እንዳንዳቸው የተሰቀለውን ተከታይ እንደሆን ነው የምትጠይቂኝ?
ያም ጸጋ ሲኖር ነው ማንኛውም የሰው ልጅ ሊፈልገው የሚችለው።
እንዲህ ያለውን ውበት ሲያይ የሰው ልጅ ያብዳል። እናም ያንን ሳያገኝ ሲቀር፣ ነገር ግን በማንኛውም ጊዜ ሊሆን ይችላል። እኔም በችኮላ አላደርገው። አንቺን የሚጠብቅሽን ቅንጦት ካወቅሽ ሐሳብሽን ልትቀይር ይገባል። ለዚህም ቃል እገባልሻለሁ። ጌታ ሆይ እባክህ እርሷ ከጥሩ
ነገር ጠላት ጠብቃት፣
ከሰይጣን ጉሮሮ አድናት፣ እርሷም በትዕግስትና በተስፋ ጠንክራት። ይህ የአንገት ሐብል ነው። ቆንጆ አንገት አላገኝም። ዙሪያውን የሚለብሰው ይህ የእጅ አምባር በዓለማችን ተወዳዳሪ የሌለው ነው። ከዛ ይህ ተመልከቺ፣ ይህ ንጹህ ሐር ነው። እኔና ሁሉም በዚህ ቤተ መንግስት ያሉት በአንቺ አገልግሎት ስር ናቸው። እኔም በዓለማችን ያሉትን የሚያስደስቱ ነገሮች ሁሉ በእጅሽ አደርጋለሁ።
እነዚህ ሁሉ ከጌታ ኢየሱስ ፊት ቀርበው ከመንፈስ ቅዱስ ከሚገኘው ደስታ ጋር ሲወዳደሩ ምንም ያህል ዋጋ የላቸውም።
እኔ የምሰጥሽ ደስታ ትዳር ነው፣ እናም ገንዘብ፣ እናም ሀብት።
የሚጠፋ ቅዠት፣ ስልጣንና ጸጋው የሚከስም ደስታ።
አይምሮሽን በዚህ አመለካከት ማን እንደመረዘሽ ሊገባኝ አልቻለም። ልትረጅኝ የሚገባው ምንድን ነው? የምፈልገው ድረስ እስኪደርስ ትዕግስተኛ እንደሆን በስልጣን ዘመኔ ተምሬያለሁ። ተጨማሪ ጥበቃ አሰማራና ከእርሷ ጋር የነበሩትን በሙሉ በቁጥጥር ስር አድርግልኝ። በዚህ እንግዳ በሆነ አመለካከት ማን እንደመረዛት ማወቅ እፈልጋለሁ።
ያቺ አጋቲ መሆን አለባት፣ ምክንያቱም ታስተምራቸው ነበር። እኔ የምለው የንጉሱን ትእዛዝ ፈጽመን እነሱን መያዝ ነው።
ግን አሁን አይደለም። ሁሉንም ነገ እሰራቸውና አማካሪያቸውን ከእኔ ጋር አገናኙኝ።
እንደ ትእዛዙ።
አንቺ አርሴማ ነሽ?
አዎን።
እኔ ንግስቲት ቀይሲሮ የንጉስ እህት ነኝ።
ንግስቲት?
እንደሰማሁት ከሆነ ንጉሱን ለማግባት አለመፈለግሽንና ከወንድሜም ጋር መሆን ሞትን እንደመረጥሽ ነው። ግን ምንድነው እንግዳ የሆነብኝ? የንጉሱን ቁጣ አትፈሪም? እስካሁንም እጅግ እንግዳ ነገር የሆነብኝ የንጉሱን ድርጊት አትፈሪም? ምንም ነገር አትፈሪምን?
የእርሱ እርዳታ ከፍርሃት ይጠብቀኛል። የእርሱ ጥበቃ የደህንነት ስሜት ይሰጠኛል።
ማን ነው?
እኔ የምወደውና ራሴንም አሳልፌ ሰጠሁት።
ንጉሳዊ ቤተሰብ፣ ሚኒስቴር ወይስ ንጉስ ነውን?
የንጉሶች ንጉስ፣ ለእኔ፣ ለአንቺ እና ለሁላችንም ራሱን መስዋዕት ያደረገ ነው።
ማን ነው እርሱ?
ኢየሱስ ክርስቶስ የዓለም አዳኝ።
የለም፣ አንድ ልጅት እንደ ሌቦች እና ቀማኞች የተሰቀለውን ሙት ለመከተል ስትል ሀብትን፣ ኑሮን እና ሁሉንም የዓለምን ደስታ አሻፈረኝ ትላለች አይባልም።
ጥያቄ እንድጠይቅሽ ፍቀጅልኝ።
እባክሽ ጠይቂኝ።
ትሞቻለሽን?
አዎን፣ ሁላችንም እንሞታለን።
ከሞት በኋላ ህይወት እንዳለ አስበሽዋል?
ሌላ ህይወት ይኖራል?
ገንዘብ፣ ጸጋ፣ ሁሉንም የዓለም ደስታ፣ ለዛ ህይወት ይሆነኛል ብለሽ ታስቢያለሽ?
እኔ ያንን በፍጹም አስቤ አላውቅም።
ማንም ሰው በምድር ያለውን ኑሮ እናም ከሞት በኋላ ያለውን ዘላለማዊ ህይወት አያስብምን?
ይቅርታ ንግስቲት፣ ከእርሷ ጋር ያላችሁን ቆይታ በቤተ መንግስቱ ስለሚፈልጓት ላቋርጣችሁ ነው።
ጠብቀኝ፣ እኔም አብሬ እሄዳለሁ።
ኦ አዝናለሁ፣ ብቻዋን ነው የተፈለገችው።
ይህ ምንድን ነው?
ንጉስነቱ።
ምን ትሰራ ነበር? ወንድ እንዴት ሴትን እንደዛ ሊይዛት ይችላል?
ንጉስነቱ አናገሩኝ።
የለም፣ ይቅርታ፣ ገመዱን መጀመሪያ ፍታው፣ ከዚያ በኋላ አናግርሃለሁ። መሄድ ትችላለህ።
እንዳሻ።
እዚህ እንዴት እንዳመጡሽ ባላውቅም ይቅርታ እጠይቃለሁ። እኔ የምፈልገው እዚህ እንደጋበዝኩሽና ሆኖም ላነጋግርሽ ሲሆን ይቅርታዬን እጠይቃለሁ።
ምንም ይቅርታ አያሻም።
ብዙም ጊዜሽን አልወስድም። በአጭሩ ለመግለጽ የእናንተን ልጅ አርሴማ ወድጃታለሁ። ያም እንዳገባት በግዛቱ ያሉ ማናቸውም ሴቶች ምኞት ለሆነው ዳርጎኛል።
ንጉስ ዲዮቅልጥያኖስ ለጋብቻ ጠይቋት ነበር።
ነገር ግን እኔ ንጉስ ድርጣድስ እንጂ ዲዮቅልጥያኖስ አይደለሁም።
አርሴማ ያላትን ልብስ አታወጣም፣ ምክንያቱም እርሷ ራሷን ለእግዚአብሔር አሳልፋ ሰጥታለች።
እርግጠኛ ነኝ አንቺ በእርሷ ላይ ትልቅ ተጽዕኖ አለሽ። ንጉሱ በእናንተ ላይ ብይን እንዳሳለፈ እንዳትረሺ። ነገር ግን ልትረጂኝ ከቻልሽ ይቅርታ እንዲደረግላችሁ ላደርግ እችላለሁ።
ንጉስነቱ፣ እኔ ምንም ልናገር አልችልም።
ምንም ልሰማ አልችልም። አርሴማን አስገባት። ከእርሷ ጋር ልነጋገርና የእርሷን መጨረሻ ውሳኔ ልስማ።
እንዳሻው።
አዝናለሁ። የእርሷ እምቢተኝነት ማለት ለእርሷና ለእናንተ ለሁላችሁም ቅጣትን ማሳለፍ ነው።
እማሆይ፣ ለስቃያችሁ መንስኤ ስለሆንኩ ይቅር በሉኝ።
አታልቅሺ። እኔ የምፈልገው ጠንካራና ጎበዝ እንድትሆኚ ነው። አንቺ የኢየሱስ ሙሽራ እንደሆንሽ ሁልጊዜ አስታውሺ። እርሱ እስካሁንም የረዳን እስከ መጨረሻው ይረዳናል።
ምንድን ነው እርሷን የምትያት?
ምንም ዋጋ ለሌለው ደስታ ብለሽ ለእግዚአብሔር ያለሽን ፍቅር እንዳትተይ ነው ያልኳት።
እርሷ እንድትሰቃይ ምክንያት ነው የምትሆኘው።
ለእግዚአብሔር ሲባል መሰቃየት የማንኛውም ጥሩ ክርስቲያን ምኞት ነው።
እንደምን ድምፅሽን ከፍ አድርገሽ እንደዚያ ንጉሥ መልስ ትሰጫለሽን?
እማ ሆይ!
ጎበዝ ሁኚ አርሴማ፣ እጅ እንዳትሰጪ። አንቺ የቅድስት ማርያም አገልጋይ ነሽ።
ውሰዷት፣ ውሰዷት። እርሷን መስማት አልፈልግም።
ግረፏት፣ አሰቃዩት።
እማ፣ እማ!
እንዳትገቢ፣ እንዳትረቺ፣ እጅ እንዳትሰጪ። እርሱ ይጠብቅሻል።
እኔም በደንብ ስሚኝ እናም ልትረጂኝ ሞክሪ። በጣም አዝናለሁ። የሚጠብቅሽ ስቃይ መቋረጫ የለውም።
እግዚአብሔር ያጠነክረኛል።
የሚያበረታሽ ምን ሊያደርግልሽ ነው? ግርፋት ወይስ መለብለብን? ምን ማድረግ እንደምትችይ ልታስቢ አልቻልሽምን?
ስጋን ልታሰቃይ ትችል ይሆናል፣ ነፍስን ግን በፍጹም አትችልም።
በፈቃደኝነት እንድትመጪ ፈልጌ እንጂ በኃይል ልወስድሽ እችላለሁ።
ይህ በፍጹም ሊሆን አይችልም። ቅዠት ነው የምትመኘው።
ጠጪ፣ ከዛ ልንነጋገር እንችላለን።
ለእኔ ሞትን እመርጣለሁ።
ጠጪ ነው ምልሽ። በጣም ከተናደድኩኝ ሞትን ልታገኘው ትችያለሽ።
ንጉስነቱ።
ራስሽን ከስቃይ አድኚ። እኔ ለእያንዳንዷ ህመም ልከፍልሽ ፈቃደኛ ነኝ። አለዚያ ግን
ከፈጣሪ ጋር ነኝ፣ አልፈራም። ማንም ሰው በእኔ ምንም ቢሰራ ምን።
በሚያምሩት አይኖችሽ በቅርበት ተመልከችኝ። ይህ ላንቺ በእንደዚህ በሚያምሩት አይኖችሽ ሁሉን ነገሮች የምታይበት የመጨረሻው ጊዜሽ ነው።
ምንድን ነው የምትናገረው? የቤተ መቅደሱን መግቢያ በር ማየት እችላለሁ። ከእግዚአብሔር ጋር እቆያለሁ፣ ከጌታ ኢየሱስ ክርስቶስ ጋር።
ከእርሷ ጋር በድጋሚ ነገ እንድትሞክር እፈልጋለሁ። እሽታ ሊኖራት ይችል ይሆናል።
አይኗን ከታወረች በኋላ
በሕይወት እስካለች ድረስ ተስፋ ይኖረኛል። ወደ እኔም እንደምትመጣ አልመዋለሁኝ። ምንድነው?
ምንም አይነት የቁስል ምልክት በገላዋ ላይ የለም። ወደ እኔ የተመለከተችበትን መንገድ አልረሳውም።
ምን አይነት እይታ ነው? እውር ናት፣ አይነ ስውር ናት።
ኧረ ይሄን ሊያሳብደኝ ነው። እርሷ በትክክል ልታየን ትችላለች። እንደኔ ከሆነ ልንተዋት ይገባል። እንደውም በፈገግታ ነበር የምታየኝ። ጠንቋይ ናት፣ ልጎዳን ትችላለች። ንጉስነቱ ጥንቆላውን እፈራለሁኝ።
ይህንን ተው፣ ከእርሷ ጋር ወደ ነበሩት ቦታ ውሰዳት።
ክቡርነቱ፣ እኔ እርስዎ ታማኝ አገልጋይና ጥበቃ ነኝ። እንደኔ ከሆነ የንጉሱን ትእዛዝ በአስቸኳይ መፈጸም ነው።
ለምን?
እርሷም እንደሰራች ወሬ ሊዛመት ይችላል። ማለቴ የእርሶን ትእዛዝ መቃወሟን። ንጉስነቱ፣ አርሴማ ታሪኳን በገዛ ራሷ ታሪኳን ከፍጻሜ ያደርሳለች። በአርመኒያ ንጉሥ ድርጣድስ ትእዛዝ መሰረት በዛሬው በህዳር 7 301 ዓመተ ዓለም ከጠዋቱ 3 ሰዓት ልጅት አርሴማና እርሷን የሚረዷት ተባባሪዎች ሁሉ የንጉሱን ትእዛዝ በሚተላለፉት የቅጣት ብይን እርምጃ ይወሰድባቸዋል።
እርሱ ፍርድን መፍረድ የቻለ ደግሞም ይቅርታን ለማድረግ ስልጣን።
ምን ማለትህ ነው? እኔ ከጸጋ አምላክ በእርሱ ክፍለ ግዛት እንዲቀበለኝ ነው ይቅርታን የምጠይቀው።
እኔም በዝግታ ነው ምገልሽ እና መልስ እንዳትሰጭኝ ምላስሽን ቆርጠዋለሁኝ እና ብጥስጥስ አድርጌ ቆራርጬ እናም ለወፎች ምግብ እንድትሆኝ ወረውርሻለሁኝ። እኔም ምላስሽን ለመስማት ያህል የመጨረሻውን እድል እሰጥሻለሁ።
በፍጥነት ግደለኝ። በእግዚአብሔር እቅፍ ስር ለመሆን ናፍቄያለሁኝ።
እርሷ በቶሎ እንድትሞት አልፈልግም። እኔ የምፈልገው በህመም ስቃይ እንድትቆራረጥ ነው።
ለእግዚአብሔር የማመሰግነው በቅዱስ ስምህ እንድሞት ስለፈቀድክልኝ ነው።
መሞት አለባት። ልክ እንደ ሄራክሊተስ መሞት አለባት። ለምን እንደሆነ ታውቃላችሁ? ምክንያቱ ምንድን ነው? እርሷ የንጉሱን ፍላጎት ለሚጻረሩ ማናቸውም ሴት ልጆች ሁሉ ምሳሌ ትሆናለች። ሄራክሊተስ ሞተ በግጥሚያው ስለተሸነፈ። እና አርሴማን ገደልኩ፣ ምክንያቱም እርሷ እኔን ልትሰማኝ ልታዳመጠኝ ስላልቻለች ነው። በተጨማሪ ለእርሷ በርካታ አማራጮችን ሰጥቻታለሁኝ። እናም ለእርሷ ሁሉንም ምኞቷን ለማሟላት ፈቃዴን ሰጥቻለሁኝ።
Hripsime! Hripsime!
አልሞትሽምን? እስካሁን በሕይወት አለሽን? የት ነው ያለሽው?
Hripsime! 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 Hripsime!
የሰራው ኃጢአት ቁጭት ስሜት አእምሮን አሳጥቶታል። እናም ሕይወቱ ትርጉም አልባ ዋጋ የለሽ ሆኗል።
በመሰረቱ አርሴማ ለበርካታ ለጠፉት ነፍሳት ብርሃን የምትሰጥ ሻማ ናት።
Hripsime! Hripsime! Hripsime!
እባክዎን ይርዱት፣ ሚስቲቱን ይርዷት። ብቸኛ ተስፋዋ ባለቤቷ ነው። እባክዎ ይፈውሱት።
እግዚአብሔር ነው ሊያድነው የሚችለው። እኔ እስረኛ ነኝ፣ ዶክተር አይደለሁም። ምንድን ነው ማድረግ የምችለው? እግዚአብሔር ምሕረቱን እንዲያደርግለት መጸለይ ብቻ ነው።
የእርሶን አምላክ እንዲያድነው ጠይቁለት።
እምባ ኃጢአትን ያጥባል።
እምባ ተመልሶ አይመጣም፣ ጠፍቷልና። አንተ ማነህ?
እንግዳ ነኝ፣ ብቸኛ ተስፋው የጠፉትን ነፍሳት ማስተካከል።
ሂዱልኝ፣ ሁላችሁም ሂዱልኝ፣ ብቻዬን ተው።
ተጸጽተሃልን?
ብጸጸት እርሷ ልትመለስ የምትችል ከሆነ መላ ሕይወቴን ዘመኔን ሁሉ ተጸጽቼ እኖር ነበር።
አርሴማ በሕይወት አለች።
እንዴ ሊሆን ይችላል?
ኢየሱስ እንደተናገረው እርሱ በእኔ የሚያምን ቢሞትም እንኳን እርሱ በሕይወት ይኖራል።
ግን እኔ እንድትገደል አዘዝኩኝ፣ ስትሞትም አይቻለሁ።
ሥጋ ብቻ ነው የሚሞተው፣ ነፍስ ግን አይሞትም። ነፍስ በክፍለ ግዛቱ ሌላ ሕይወት ይኖራታል።
የእርሷ ነፍስ አታለለኝ፣ አመለጠችኝ ማለት ነው።
የለም፣ ያንተ እኮ ኃጢአቶች ናቸው የሚጫወቱብህ።
እረፍት ማድረግ እሻለሁ፣ ማረፍ እፈልጋለሁኝ።
እረፍት ማድረግ ከፈለክ እመን፣ በእርሱ የሚያምን የእግዚአብሔርን ጸጋ ያያል።
እኔ እጅግ ብዙ ኃጢአት ፈጽሜያለሁኝ።
የእኔ እግዚአብሔር ኃጢአተኞችን ንስሐ እንዲገቡ ይጋብዛል።
የአንተ እግዚአብሔር የአርሴማ አምላክ ማለት ነውን?
ክብር ለእግዚአብሔር። ዓለምን ለማዳን አንድያ ልጁን እንደላከው።
እባክዎን በፈጣሪ ምሕረት እንዲያደርግልኝ ለምኑልኝ።
የእኛ አምላክ ቸር ነው። እርሱም እንደተናገረው እናም እርሱ ወደ እኔ መጣ እኔም አልተወውም አልጥለውም ይላል።
እርዳኝ እኔን።
እምነት ይኑርህ፣ እናም ተጠመቅ፣ ትድናለህ።
ድህነት፣ መፈወስ።
እግዚአብሔር ሁሉም ሰዎች እንዲድኑ ይፈልጋል። ወደ ትክክለኛዋ እውነተኛዋ እውቀት እንዲመጡለት። በዚህም አይነት ነው የቅዱሳንና እውነተኞች የሕይወት ታሪክ ኩራዝ ብርሃን ሆኖ መንገዳችንን ያሳየናል፣ ያበራልናል። እናም በቅድስና እምነት ጸንተው ለሚቆዩት ተምሳሌት ሆኖ ይቆዩናል።